ሰላም ውድ ቻናሌ ተከታዮች፣ ሰላማችሁ ብዝት ይበልልኝ። ዛሬ እስቲ የላዛኒያ አሰራር ይዤላችሁ መጥቻለሁኝ። ላዛኒያውን ለመስራት የሚያስፈልጉኝን ግብአቶችን ይዤ ቀርቤያለሁ። ቅቤ፣ ቲማቲም፣ መሽሩም ወይም ደግሞ እንጉዳይ፣ ሽንኩርት፣ ግማሽ ኪሎ ስጋ የተፈጨ። ቅቤውን ወደ ጣድኩት ንጹህ ድስት ላይ እጨምረዋለሁ። አንድ ሁለት ማንኪያ የሚሆን ሽንኩርቱን ለመጥበስ እንዲረዳኝ። በጋለው ቅቤ ላይ የተፈጨውን ሽንኩርት እጨምርበታለሁ። ሽንኩርቱ በደንብ ከተጠበሰ በኋላ መሽሩሙን ወይም እንጉዳዩን ጨምሬ አንድ ላይ ጥብስ አደርጋቸዋለሁ። የተፈጨውንም ስጋ አንድ ላይ ጨምሬ እጠብሳቸዋለሁ። አንድ ላይ በጣም ከተጠበሰና ከበሰለልኝ በኋላ ከትፌ ያዘጋጀሁትን ቲማቲሜን እጨምርበታለሁ። አራት አምስት የሚሆን ቲማቲም ነው የተጠቀምኩት። እናንተም በመጠኑ መጨመር ትችላላችሁ። ማብዛትም ማሳነስም፣ ቲማቲምም ሽንኩርትም ሲበዛ የስጋውን ጣዕም ማለቴ ያጠፋብናል። በመጠኑ መጠቀም። ሁለት ማጂ ጨምርበታለሁ። እንግዲህ ከለሩ እንደዚህ ሆኗል። ቲማቲሙ ከለሩን ወደዚህ መልሶታል። አሁን ትንሽ ሰልሳ አንድ ሁለት ማንኪያ ጨምርበታለሁ። በጣም ነው የሚያምረው ከለሩ። እኔ የምፈልገው እንደዚህ ቀላ ሲልልኝ ስለሆነ በጣም ወፍራም ነው ሶሱ። በጣም ነው የሚያምረው። መሽሩሙም ስጋውም ሁሉም በስሏል። ወፈር ያለ ገንደል ያለ ነው። እንግዲህ በጣም ያምራል። ወፈር ብሎልኛል። አሪፍ ነው። አሁን የቅመም ግብአቶችን እጨምርበታለሁኝ።
ጥቁር አዝሙድ በትንሹ ሾርባ ማንኪያ አንድ፣ በጣም ሳይሞላ። የዶሮ ቅመም በትንሽዬ ሾርባ ማንኪያ፣ የተፈጨ ቀረፋ በትንሽዬ ሾርባ ማንኪያ፣ ጨው አንድ ሙሉ ማንኪያ እና oregano አንድ ትንሹ የሾርባ ማንኪያ መጨረሻ ላይም ስለምጨምር። ላዛኒያ ዋና ሶሱን የሚያጣፍጥልን oregano ነው። በዚህ መልኩ በስሏል ሶሱ። አሁን ነጭ ሶስ ነው የምሰራው። Already አማስዬ ጨርሻለሁ። ይሄ ነው ላዛኒያ። እኔ ይሄንን መኮረኒ ነው የምጠቀመው ማለት ነው። ይሄንን በሳህን አነጥፈዋለሁ። ይሄንን መጀመሪያ ከቀዩ ሶስ በማንኪያ ወስጄ ላዛኒያውን የምሰራበት ሲኒያ ላይ አነጥፈዋለሁ። ትንሽ ውሃ ጠብ አድርጌ ሶሱን በጥበጥ አረጋለሁ። ከዛ መኮረኒውን በቁመት አነጥፈዋለሁ ማለት ነው። ማዮኔዝ ለነጩ ሶስ አንድ ማንኪያ ማዮኔዝ እጠቀማለሁ። Cooking cream በደንብ አማስለዋለሁ። ማጂ አንድ ጨምርበታለሁኝ። Slice cheese ሁለት ፍሬ ነው የምጠቀመው። ቂጡ እንዳይዝብኝ በደንብ አማስለዋለሁ ወፈር እስኪልልኝ ድረስ። جبن ክራፍት ማንኛውም جبن ይሆንልናል። Cream cheese እንዲሁም ደግሞ mozzarella cheese። እንደምታዩት በጣም ወፈር ብሏል። አሁን ጨርሼ ሳህን ላይ አንጥፌ ጨረስኩኝ። ለካሜራ ስላልተመቸኝ ነው እያነጠፍኩ ያላሳየኋችሁ። ይህንን ይመስላል። ወደ فرن ከተትኩትኝ 45 ደቂቃ ያስፈልገዋል።
እሷ እኮ አሁን የምታይ አሁን ሰው
በ180 የሙቀት መጠን 45 ደቂቃ ሆኖ ታውጥቼዋለሁኝ። ይህንን ይመስላል። በጣም ነው የሚጣፍጠው። ሞክሩት። እጅግ ቀላል ነው። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ሰላማችሁ ይብዛ። መልካም ቆይታ።